ቀን በጣም ተመችተዋል፣ ደስ ብለዋል። ስለዚህ ምቾት አባት ይጥፋና የው አመጥቼ እልሃለሁ እኔ አንተን እናንተን እሺ ግድ የለም። ይሄንን መረጃ ያጋለጥ ነው በቀደም ማለት ነው ወገኖቼ፣ አርብ ዕለት እንግዲህ አርብ ዕለት ነው ያጋለጥ ነው። የአርብ ዕለት ያጋለጥ ነው መረጃ ነው። ይሄ የህዝብ ለህዝብ ግንኙነት ጠቅላይ ሚኒስትር ዶክተር አብይ የተባለው ዶክተር አባቱ ይጥፋ። ይሄ ዶክተር እንደዚህ አይነት ሰው የለም። በነገራችን ላይ እባካችሁ ወገኖቼ፣ ዲያስፖራ ያላችሁ ዶክተሮች ምናምን እባካችሁ እባካችሁ፣ እኔ ይሄን ኢትዮጵያ ያለውን ዶክተርነት እንደዚህ ጎፍጫላዎችን ነው እንጂ የምናገረው ዲያስፖራ ላይ ያለውን ዶክተሮች እየተናገርኩ አይደለም። እናንተ ማለት ዶክተርነት ስትመረቁ የራሳችሁን ጽሁፍ ሰርታችሁ ዩኒቨርሲቲ ተምራችሁ ስቃይ መከራ አይታችሁ ነውና እወዳችኋለሁ፣ እንትን አከብራችኋለሁ። ስለዚህ ወገኖቼ ዶክተር የተባሉት እነዚህ ጎፍጫላዎች እነዚህ በወደርኮ ዶክተር ወርቅነህ ገበየሁ የሚባለው እንደዚህ አይነት ነገር ዶክተር ደብረጽዮን ምናምን የሚባለው እንደዚህ አይነት ነገር ራሳቸው ወረቀታቸው እንትን የመመረቂያ ወረቀታቸው የተሰራላቸው በእንደዚህ አይነት በጀነራል እንትን ወይም በብርጌዴር ጀነራል ጸጋዬ ዳዳ በእነዚህ አይነት ሰዎች ስለተሰራላቸው እባካችሁ እባካችሁ እኔ እነሱ ነው እንጂ እየተናገርኩ ያለሁ ዲያስፖራ ያለውን ዶክተሮች እየተናገርኩ ያለሁ። ስለዚህ እዚህ ጋር ለዩልኝ ሁሌ ማለት ነው። ቶሎሳ ማንን ነው የሚናገረው ዶክተር? ይሄን ከዚህ በኋላ መመሪያ ጭንቅላት ውስጥ ቆረጾ በቃ ዲያስፖራ ያለው ዶክተሮች እባካችሁ ከዚህ በኋላ ዲያስፖራ ያላቸው ጭንቅላት ውስጥ እናንተ ጋር አይደለም፣ እኔ እዛ ጋር ያለው ነው። ስለዚህ ይሄን ነገር በዚህ ለዩልኝ። በዚህ በቀደም ስሞታ ተሰጥቶኛል። ይሄን ነገር ማስተካከል አለብህ ብዬ ተብያለሁ። ይሄን ነገር አስተካክዬ ዛሬም ጽፌያለሁ። ስለዚህ ዛሬ አሁንም አስቀድሜ የምነግራችሁ ለእናንተ ነው። ማስተካከል ያለብኝ ይሄ ነገር ማስተካከል አለብህ ተብሎ። ስለዚህ ወገኖቼ ዲያስፖራ ያለውን ዶክተር ዲያስፖራ ላይ ያለውን አይመለከትም። ይሄንን ነው የምላችሁ። እባካችሁ ወገኖቼ እናንተ ነው የምለው። Thank you so much። እስቲ ቀጥታ ወደ እንትኑ ልሂድላችሁ። ማስተካከል ያለብኝ በቀደም ምንድን ነው በእኛ ላይ ማስተካከል ያለበት የሚለው አንደኛው ይሄኛው ስለተወሰርን ማለት ነው። እሺ እንግዲህ የህዝብ ለህዝብ ግንኙነት የተባለው የስሙላው ጠቅላይ ሚኒስቴር ሴፍ ይዞ የመጣው ኢትዮጵያ ህዝብ ላይ ሴፍ ይዞ በጩቤ ምላሱ ህዝብን እያደናገረ ያለው ጠቅላይ ሚኒስቴሩ ጠቅላይ ሚኒስቴር የተብየው አብይ አህመድ ባለፈው ኃይለማርያም ደሳለኝ ላይ ለሞ ኢብራሂም ለማዘጋጀት በምስጢር ማለት ኃይለማርያም ደሳለኝን አልገደለም ምን አላለም ብሎ ኃይለማርያም ደሳለኝ በክብር ነው እኔ እኮ ኃይለማርያም ደሳለኝ እንዴት ነው ከማን ጋር ነው ምርጫ የተመረጠው? እባክህ ኃይለማርያም ደሳለኝ ከማን ጋር ነው ምርጫ ተወዳድሮ ለአንተ በሰላም የሰጠው? ኢህአዴግ ኢህአዴግን መረጠ ተባለ። ኢህአዴግ ኢህአዴግ ተወዳደረ ተባለ። ኢህአዴግ ከኢህአዴግ ጋር ተወዳደረ። ኢህአዴግ ከኢህአዴግ ጋር ተወዳደረ። ኢህአዴግ ከኢህአዴግ ጋር አሸነፈ። መጨረሻ ላይ ኢህአዴግ አሸነፈ። እንግዲህ አራት ነገር ነው ይኸውላችሁ፣ ልብ በሉ። ይሄን አራት ቃል ስሙ። ኢህአዴግ ከኢህአዴግ ጋር ተወዳደረ፣ ሁለት በሉ። ኢህአዴግ ከኢህአዴግ ጋር ተወዳድሮ ኢህአዴግ አሸነፈ። ከአራቱ ውስጥ አንዱ ገባችኋል? አሁን ነገሮች ገብቷችኋል? ስለዚህ አምስተኛ ላይ ምን ይሆናል? ኢህአዴግ ተመረጠ ይላል። አምስተኛው መደምደሚያ ኢህአዴግ ተመረጠ ከተባለ መጨረሻ ላይ ምን ይላል? ይሄ ጎፍጫላ ምን ያለ? እኔ የመፍትሄው ችግር ለመሆን ስለምፈልግ ስልጣን ለቅቄያለሁ በልና ተናገር ብሎ ትእዛዝ ሰጠው። በማን? በደብረ ጽዮንና በጌታቸው አሰፋ ፈላጭ ቆራጭ የሆኑ ትክክለኛዎቹ ጠቅላይ ሚኒስቴርና ሀገሪቱ ላይ እንደፈለጉ ማድረግ የሚችሉ ዘረፋ ምንም ሀገሪቷን የሚመራው ጎፍጫላው ጠቅላይ ሚኒስቴሩ እውነተኛው ጠቅላይ ሚኒስቴሩ ደብረ ጽዮንና ምክትል ጠቅላይ ትክክለኛው ምክትል ጠቅላይ ሚኒስቴር የሆነው ጌታቸው አሰፋ ትእዛዝ ሰጠው። ለማን? ለስሙላው ጠቅላይ ሚኒስቴር። በቃ እንደዚህ ብለህ ውረድ ብትለው ከዛ በኋላ ውው እያለ በቃ እየደነገጠ አዎ የመፍትሄ አካል ለመሆን ከዚህ በኋላ ስልጣን ይለቃል። ፎቶውን ዝም ብላችሁ እስኪ ቪዲዮውን እዩት፣ አስታውሱት። አሁን ሁላችሁም አይታችኋል። የዛን ቀን ፍርሃቱን፣ ንግግሩን እንደዚህ የሆነ ነገር በቃ ሲንቀጠቀጥ አስታወሳችሁት? እነዚህ ማለት ትክክለኛው ጠቅላይ ሚኒስቴር የሆነው ደብረ ጽዮን ገብረ ሚካኤል ቀጥታ ትዕዛዝ ለማን? ለ ኃይለ ማርያም ደሳለኝ ሰጠው። ሁለተኛው ጠቅላይ ሚኒስቴር ምክትል ጠቅላይ ሚኒስትር ጌታቸው አሰፋ ቀጥታ ደብዳቤውን አንድ ላይ ሆኖ ቸክቸኮ ጻፉትና ከዛ በኋላ በቅጽበት ምንም ሳያውቅ ኢቢሲ ላይ ቁጭ አለና ያንን አንብብ ተባለ፣ አነበበ። እሺ እባክህ። ከዛ በኋላ የሞት ሽረት ግድያ ያለበት ሁሉ ስብሰባ ተደረገ። ስቃይ መከራ። እውነተኛው ለማ መገርሳ ተጋፈጠ ተጋፈጠ፣ ተሰደበ፣ ምን ተባለ? ውሃ እስከ ሃይላንድ ድረስ መወርወር፣ ስቃይ መከራ ለብቻ ሂዶ የራሱ ድሮ ወንጀሎችን ምናምን በማሳየት በምናምን ብዙ ነገር ተደረገ። ምን ተባለ? መጨረሻ ላይ set up ተደረገው። እጅ አልሰጥም ያለው አዲሱ የኦህዴድ ቡድን ለማ መገርሳ መጨረሻ ላይ ከራሱ ላይ እባቡ set up አድርጎ ለዶክተር አብይ የተባለው ሰጡት ማለት ነው። እና እናንተ ኢህአዴግ ኢህአዴግን ከመረጠ፣ ኢህአዴግ ኢህአዴግን መርጦ ካሸነፈ መጨረሻ ላይ ኢህአዴግ ተመረጠ ይላል። አረ እሺ፣ ታዲያ እንግዲህ ማን ማንን ነው? አሁን ለምሳሌ ኃይለማርያም ደሳለኝ ያ ሁላ ወንጀል ሰርቶ ምን ብለው ለምንድን ነው ይሄ ነገር ያቀረበው ብለን ሄድንበትና እሱ ሐሙስ ቀን ነው የተቀረበው። ስንሄድበት ይሄ ለሞ ኢብራሂም እኮ ነው። ስለዚህ ሞ ኢብራሂም ላይ እጩ እንዲሆነው ብር እንዲሸለም ነው። ይሄ ዶክተር አብይ የተጻፈውን ጽሁፍ እንዳለ ሊቀ ሰይጣን ወያኔ የጻፈውን ያነበበው ተብሎ መረጃ ደረሰኝ። ከዛ በኋላ አርብ ላይ መጣሁልና በተንኩላ። አርብ ላይ በትኜ ምን ብዬ ትላንትና ቅዳሜ እንትና ቅዳሜና ትላንት ቅዳሜ ካድረብም ካለ በላ ዛሬ ጠዋት ላይ ከሞ ኢብራሂም ጋር አጅሬ ሊቀ ሰይጣን ወያኔ በጣም የመጨረሻ እያመቻቸ ምን እያለ ይህን ሰሞን እንደውም የላይቤሪያ ነች 5 ሚሊዮን ዶላር የተሸለመችው፣ የላይቤሪያ መሪ የነበረችው በሰላም በንት ስለሰጠኝ ማለት በሰላም ለአሸናፊ ምናምን በክብር ስለሰጠኝ አገሪቷ ላይ ሰላም መረጋጋትን ከእርስ በርስ ጦርነት አምጣ ምን ብላ ያደረገች ከዛ በኋላ 5 ሚሊዮን ዶላር ለላይቤሪያ። ስለዚህ ሊቀ ሰይጣን ወያኔ አይኑ በጨው አጥቦ ምን ብሎ ዓርብ ዕለት አጋልጫቸዋለሁ። እኔ ዓርብ ዕለት አጋልጬ ዛሬ ህዝብ ላይ ውጪ ላይ ተጋልጦብኛል፣ ውጪ ላይ ይሄ ነገር ተወርቷል ምናምን ብሎ ሰው አርፎ አይቀመጥም። ሰው በውስጥ ወስ ላይ ነገር ለሞ ኢብራሂም ፋውንዴሽን ኃይለማርያም ደሳለኝ ቀጣይ እጩ ሆኖ እንዲመረጥና እጩ ሆኖ እንዲሸለም ለምን ተፈለገ? ምስጢሩን ታውቃላችሁ? አሁን ምስጢሩ ባጭሩ ልንገራችሁ። ምስጢሩ ሊቀ ሰይጣን ወያኔ ስልጣን ላይ ሆኖ እሱ ማለት ነው እሬቻ ላይ ሲገደል አዝኛለሁ እያለ ትክክል ነው የሚሰሩት የወሰዱት እርምጃ ትክክል ነው እያስባለ የነበረው ያ ሁላ ወንጀል ሲፈጸም፣ ያ ሁላ ህዝብ ሲገደል ምን ሲል፣ ባህር ዳር ላይ ሲገደል ምን ሲል ትክክለኛ እርምጃ ነው የወሰዱ እያለ ውጭ ላይ ወጥቶ እንደፈለገ ቡቡዜላ ሲነፋበት የነበረው መጨረሻ ራሱ በራሱ ትዕዛዝ የሐዋሳ ህዝብ ላይ በሎቄ እልቂት፣ የሎቄ እልቂት የሐዋሳ ህዝብ የሲዳማ ህዝብ ተገለው ምን ተብሎ ሬሳው ውጪ ላይ ተርከፍክፎ ሬሳው እንዳይነሳ እኔን አየኝ ይቀጣ የሐዋሳ ህዝብ በአይኑ እያየ ሬሳ ገምቶ አፍንጫውን ይዞ የወንድሙን ሬሳ እያየ ምን እያለ አፍንጫ እንዲይዝ የተደረገ እንዲህ አይነት አሰቃቂ ወንጀል የፈጸመ ግን መጨረሻ ላይ ለሞ ኢብራሂም እኛ ወንጀል አልፈጸምንም፣ እኛ ሊቀ ሰይጣን ወያኔዎች ንጹህ ነን፣ ወንጀል አልፈጸምንም፣ ስልጣንን በሰላም ያስረከብነው ለማስባልና ቡቡዜላ ለማስነፋት ቡቡዜላው ፕሮፓጋንዳ ውጪ ላይ ለመርጨት ይሄ ተፈልጎ መጨረሻ ላይ ምን ተደረገ? በዶክተር አብይ አቀነባሪነት ያን የመሰለ ጽሁፍ ምን የሚል ያ ቡቡዜላ ነፋውና ያ ቡቡዜላ እንደዛ አነበበው፣ አቀናበረው። ዱስቀራ ምኑ በጣም በጣም ይገርማል። የደሰቆረው ዱስቀራ ምናምን የሚገርም ነበር። የተሰራው script ምናምን በጣም ይገርም። ሽልማቱ ምናምን በክብር ያስከበርከኝ ምናምን አባቴ ምናምን በቃ ተምሮ ያስተማረ ምናምን ብዙ knowledge ወሰደ። ኃይለማርያም ደሳለኝ ግንብ ሰራተኛነት እንጂ ምን አባቱ ያውቃል? እስቲ በእናታችሁ ንገሩኝ። ኢንጂነር አንድ ኢንጂነር የነበረ መሐንዲስ ኢንጂነር የነበረ ይሄ ጎፍጫላ ሸክላ ምናምን፣ አዎ ሸክላ ይኸውልህ ሸክላ ማስቀመጥ ይችላል። አዎ ሲባጎ ቆጥሮ ምን ብሎ ሸክላ አቀማመጥ ያው እሱን ያውቃታል። ኃይለማርያም ደሳለኝ ማለት አዎ ልክ ነው። ጎፍጫላ ሸክላ መሐንዲስ ነው። ሸክላ ምናምን አስቀምጦ ምን ብሎ አሸዋ አስቀምጦ ምን ብሎ አስተካክሎ አዎ ይችላል። ትክክል። አዎ በቃ ይሄ እንዴት አንተ ይሄ ሰውዬ ምሁር ነው አስተምሮ ያስተማረ ስቃይ መከራ እንዴት እንደዚህ ይባላል? ይሄ የኢትዮጵያ ሕዝብ ሲገደል ደስ እያለው የኢትዮጵያ ሕዝብ ሲገደል አዎ ልክ ነው የወሰዱት እርምጃ ትክክል ነው እያለ እሬቻ ላይ በ35 ደቂቃ ውስጥ 800 ሰው እየተገደለ፣ እናት ልጅ ህፃናት እየተገደሉ፣ እናት እየተገደለች፣ እርጉዝ እናት እየተገደለች፣ እንዲህ አይነት ህፃናት እየተገደሉ ምን እያሉ የሚሳለቀው መጨረሻ ላይ የኢትዮጵያ ሕዝብ ላይ ከመሳለቅ አልፎ ሂዱና ወርቅ ፈሱ የሚል አንዳንዴ እንደው አይሰቀጥጥም ወይ? እንደዚህ አይነት ሰው ስታቀርብ የኢትዮጵያ ሕዝብ አያውቅም ወይ? ህመም የለውም ወይ? መጨረሻ ላይ እስቲ የሲዳማ ሕዝብ ላይ የተፈጸመው የራሱ ሕዝብ ላይ ያንን ወንጀል ፈጽመውን ብለው በደረቱ እያሳበው መለስ ዜናዊ አምጥቶ አማካሪ ያደረገው፣ የደቡብ አማካሪ ያደረገው፣ መጨረሻ በ setup የተቀመጠው አናውቀውም ወይ? ሂድና ያ ቃለ መሐላ ሲፈጽም ክብር ጠቅላይ ሚኒስቴራችን የእሱን legacy ያስቀጥላለሁ፣ የእሱ ያደረገውን ይፈጽማለሁ፣ ይሄን ያደረገው ያ ማለት ነው። የኢትዮጵያ ሕዝብን እገላለሁ፣ የኢትዮጵያ ሕዝብን አሳርዳለሁ፣ የኢትዮጵያ ሕዝብን ለዋብረ እገብራለሁ እያለ እኮ ነው የተናገረው። ያ ማለት የመለስ ዜናዊን legacy ያስቀጥላለሁ፣ መለስ ዜናዊ ክብሩ መለስ ዜናችን የኛ አርአያችን እያለ ስንት ደቂቃ ሙሉ የተናገረ ወራዳ መጨረሻ ላይ ለሞ ኢብራሂም እኛ ራሳችን 5 ሚሊዮን እንከፍላለን፣ እናንተ ብቻ ሸልሙልን ብላችሁ የመጨረሻ ቡቡዜላ ዱስቀራው ከዚህ በኋላ አይሰራም። እኛ ሞ ኢብራሂም ፋውንዴሽን ለኃይለ ማርያም ደሳለኝ ይሄንን ሽልማት ማጫት አይደለም፣ ይሄንን ወንጀሎች ብዙ ወንጀሎች እያወቀ ለሊቀ ሰይጣን ወያኔ ተገዝቶ ሞ ኢብራሂም ፋውንዴሽን ለኃይለ ማርያም ደሳለኝ ይሄንን ሽልማት ከሰጠ እኔ እውነቴን ነው የምላችሁ እግዚአብሔርን ሁላችንም petition እንፈርማለን። ሁላችንም petition በመፈረም ቀጥታ ማለት ለሞ ኢብራሂም ፋውንዴሽን እና ጎግል ላይ ሁሉ ላይ በመበተን ምን ማለት ሁለተኛ በወንጀል እንዲጠየቅ፣ ወንጀል እንዲጠየቅ እራሱ ለየት ያለ ሁለት petition እንፈርማለን። የዓለም አቀፍ ፍርድ ቤት ላይ ወንጀሎችን በማስቀመጥ ያንን ወንጀሎች አስቀምጠን የዓለም አቀፍ ፍርድ ቤት ላይ እንዲጠየቅልን በማለት በማስቀመጥ petition እንፈርማለን። እንደውም አንድ ነገር ልንገርህ፣ ይሄ ግፍ የወለደ ትውልድ እኛ idea እያናመጣን ነው የምነግርህ። እኛ ለህዝብ ይኸውልህ በር ከፋቾች፣ እኛ ለህዝብ ተደረገም አልተደረገም ይሄ petition ተደረገም አልተደረገም ለህዝብ ማሳየት ነው ስራችን። ይፈጸማል አይደለም ገባህ? ስራችን ይሆናል አይደለም፣ ሆነም አልሆነም መሞከር ነው። እኛ ያልተካሄደበት መንገድ መሞከር። ስለዚህ ሞ ኢብራሂም ፋውንዴሽን ራሱ petition ፈርመን ጎግል ላይ እንደምንለቅና የእናንተን ስም እንደሚጠፋ፣ ጎግል ላይ ተለቀቀ ማለት ምን ማለት ነው? ሞ ኢብራሂም እንዴት ነው ይሄ ነገር petition ተጀመረበት? ምን ይላል ነጮቹ ምናምን እናንተ ለመወያያ ይሆናል። የእናንተ ዓለም ለመድረክ ላይ ይወያዩባቸዋል፣ ይሳለቅብሃል። ራሴ ስብዕናን ጠብቅ። እስካሁን ድረስ ሞ ኢብራሂም የራሱን ስብዕና ጠብቆ የራሱን ክብር ጠብቆ ተቀምጠዋል። እስካሁን ድረስ የተለያየ ቦታ ላይ ሳይሸልሙላ ብዙ አመታቶች ያለፈበት አለ። ክብር አለው፣ መስፈርት አለው። ይሄ መስፈርቱ ማለት ሞ ኢብራሂም መስፈርቱ ምንድን ነው? የነበረው መንግስት ሲመራ የነበረው በሌላ በዲሞክራሲ በነፃ ምርጫ ተሸንፎ በሰላም ያ መሪ ለሚቀጥለው ለተወዳድሮ ለሚያሸንፈው መሪ በሰላም ካስረከበ 5 ሚሊዮን ዶላር ይሰጣል። ከእንደገና በየወሩ የሚሰጠው ደሞዝም አለው። ከእንደገና በዛ ላይ የክብር ሽልማት አለው። ይሄ ስለሆነ ይሄን ክብሩ ስለምናቅ ይሄን ነገር መስፈርቱን የሚያሟላ ስላልሆነ ይሄን ነገር እያወቀ የሊቀ ሰይጣን ወያኔ ቡቡዜላ ተቀብሎ ሞ ፋውንዴሽን የመጀመሪያ ስህተት የሚሳሳት ነው። ይሄ ስህተት ላይ ሞ ፋውንዴሽን እስካሁን ድረስ ተሳስቶ አያውቅም። እስካሁን ድረስ ተሳስቶ አያውቅም። እስካሁን ድረስ የራሱ መመዘኛ አሉት። እስካሁን ድረስ የራሱ መስፈርት አሉት። እስካሁን ድረስ ምንም አይነት ስህተት ፈጽሞ አያውቅም። በዚህ ላይ ግን እፈጽማለሁ ብሎ ከሄደበት እኛ ግፍ የወለደን ትውልዶች petition ፈርመን እያንዳንዱ ዓለም ላይ ለማሳየት የምናደርገው ነገር እናሳያለን። ማየል ተፈጸመ አልተፈጸመ ለህዝብ ማሳየት ብቻ ነው። ለዓለም መንግስታቶች ማሳየት petition ፈርመን ይሄን እናደርጋለን። አስቀድመን ነው የምነግራችሁ። ይሄ ነገር ሞ ፋውንዴሽን እዚህ ላይ እንትን ግፍ የወለደ ትውልድ ተነግሯል። እናንተም translate ተደርጎ ይናገራቸዋል። ደቂቃውን እዚህ ላይ ደቂቃውን ንገሩላቸው። ይሄን ነው የምላችሁ። እንግዲህ እዚህ ጋር ነው የምልላችሁ። ሁለተኛ አሁንም ቢሆን ሌላ petition ራሱን ፈርማለን ለኃይለማርያም ደሳለኝ ጀነራሎቹ ጋር በሊቀ ሰይጣን ወያኔ ጋር እኩል ቆሞ ለዓለም ፍርድ ቤት መቅረብ ያለበት ይሄ አሪዮስ ጨካኝ ሌላ ቢቀር በአዋሳው ሎቄ ላይ በመጀመሪያ ደረጃ ህዝብ አንድ ላይ በማስጨፍጨፍ በማስገደል በዚህ ለዓለም አቀፍ ፍርድ ቤት መቅረብ ያለበት፣ ዓለም አቀፍ ወንጀለኛ ፍርድ ቤት መቅረብ ያለበት ሰው መሆኑን አስረግጠን እነግራለን። ይህንን ነው ምንድን። Thank you so much። ወደ መጨረሻው ርዕሳችን እንገባለን ማለት ነው። የመጨረሻው ርዕሳችን ቁጭ እናደርግላችሁና እኛ ይኸውላችሁ ፈርቀዳጅ ማለት ነው። ፈርቀዳጅ idea ፈላቂ የሚያመጣ ትውልድ ነው። ይሄ ትውልድ ማለት ይሄንን ነው። እንግዲህ የመጨረሻው እድል እንትን ሰዓታችን አሁን የህዝብ አስተያየት እንቀበላለን። ወጣቱ ትውልድ ሆይ አሁንም ቢሆን ይኸውልህ እዚህ ጋር ከኔ ጋርም ይኸውልህ Face to face ህዝብ መፈለግ ያለበት የህዝብ ጥያቄ መመለስ ያለበት የምትለኝ መጠየቅ ትችላለህ። እኔ ምንም የተደበቀ ነገር የሌለኝ ህዝብ ፊት ለፊት ላይ መመለስ የምችል። ሁለተኛ እኔ ማለት አሁንም ቢሆን የምነግርህ የማንም ድርጅት ደጋፊ አይደለሁም። ሁለተኛ ይሄን ነገር አስቀድሜ እነግርሃለሁ። እኛ የምንሄድበት መንገድ ግፍ የወለደው ልጅ፣ ግፍ የወለደው ትውልድ በህዝባዊ አመፅ የሚያምን፣ በኢትዮጵያ አንድነት አንድ ላይ ቆሞ ማታገል፣ አንድ ላይ መሰብሰብ ህዝብን፣ ይሄ ነው ዓላማው። ከዚህ ውጭ ሌላ ዓላማ የለንም። ገባ? ስር ነቀል ለውጥ እንፈልጋለን። ለስር ነቀል ደግሞ የፈለገ በፈለገ መደራጀት መብቱ ነው። ይሄንን እነግራለን። የፈለገ አማራ የመደራጀት መብቱን ግፍ የወለደው ትውልድ ይደግፋል። ኦሮሞ የመደራጀት መብቱን ይደግፋል። ጉራጌ የመደራጀት መብቱን ይደግፋል። ጋምቤላ የመደራጀት መብቱን ይደግፋል። ምክንያቱም የግለሰብ መብት ያከብራልና ግፍ የወለደው ትውልድ። ስለዚህ ማንም ሰው ሲደራጅ ጣት የማንሳት አቅምም ሞራሉም ፍላጎትም የለውም። አቅሙም ፍላጎትም ሞራሉም የለውም። ግፍ የወለደው ትውልድ ማንም ሰው በፈለገበት የመደራጀት መብቱን እነግራለን። ይሄን ነው የምልህ። ስለዚህ ማለት እኛ ጋር የመጠየቅ መብት አለ። እኔን የመጠየቅ መብት አለ። እኔ በነገራችን ላይ ኦሮሞ ልታገኝ አይችልም። እኔ አማራ ልታገኝ፣ ጋምቤላ፣ ጉራጌ ልታገኝ፣ እኔ ኢትዮጵያዊ ነኝ። Thank you so much። አሁን እከፍትላችኋለሁ። ዛሬ እንግዲህ በፈለጋችሁት ነገር እንትን ማለት ትችላላችሁ። ይኸው ቪዲዮ request ከፍቼ የላችኋለሁ። ቪዲዮ ላይ።